ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተስ? ዛሬ በአዲስ ቪዲዮ ተገናኝተናል። ዛሬ ላሳያችሁ የመጣሁት ያው እንግዲህ ጾሙ እስከሚያልቅ ድረስ የጾም ነገር ነው የምንሰራው። የሽምብራ አሳ ብስኩቶቹን ልንሰራ ነው። የሚያስፈልገኝ ቅድሚያ ያዘጋጀሁት እንትኑን ነው፣ ሽምብራውን ነው። ከዛ ሽንኩርት ምናምኑን በሂደት አሳያችኋለሁ ብዬ ነው። እዚህ ጋር ተነፍቶ የተዘጋጀ የሽምብራ ዱቄቱ አለኝ፣ በርበሬ አለኝ፣ መከለሻ፣ ኮረሪማ፣ ጨው፣ ዘይት አለኝ እና ለብ ያለ ውሃ ነው ያዘጋጀሁት። አሁን ቅመሞቹን እጨምርና አቀላቅላቸዋለሁኝ። በርበሬ ከለሩን እንዲያመጣልን ነው የምናደርገው፣ ሳይበዛ። መከለሻ አንድ የሻይ ማንኪያ የምታክል፣ ኮረሪማም እንደዚሁ፣ ጨው ለጣዕም። እነዚህን አንድ ላይ አደባልቃቸዋለሁ። ይሄን አንድ ላይ አደባልቄ ከዛ ዘይቱን ውሃውን እጨምራለሁኝ። እነዚህ ደረቅ ደረቅ ነገሮችን አደባልቄ ያው በእጄ ነው እንግዲህ የማቦካው። እነዚህን ካደባለቅኩ በኋላ ለብ ያለ ውሃ አለኝ፣ እሱን እጨምራለሁ። ቅመም እናንተ እንደምትፈልጉት መጠን መጨመር ትችላላችሁ። ካደባለቅኩ በኋላ በእጅ አቦካዋለሁ። ይኸው ሽምብራ ዱቄቱን እንደዚህ አድርጌ አብኩቸዋለሁ። ትሪ አዘጋጅቻለሁ። ትሪ ደግሞ ትንሽ ዘይት አድርጌ ለቀልቀዋለሁ። ይሄንን እየሰራው እዚህ ላይ እንዳረግበት ማለት ነው። እንደዚህ አድርጌዋለሁ። እሺ፣ እናንተ በምትፈልጉት አይነት እየሰራችሁ ማስቀመጥ ነው። በቃ እንደምትፈልጉት ምንም እንትን የለውም። ይሁን እንደዚህ እያደረኩ እንዳይወፍርባችሁም እንዳይሳሳባችሁም፣ ሲሳሳም መረቅ ውስጥ ሲገባ እንትን ይላል። ሲወፍርም ደግሞ ውስጡ ሊጥ ይሆንባቸዋል። እንደዚህ እያደረጋችሁ በምትፈልጉት ቅርጽ ምጣዴን አሙቂያታለሁኝ፣ አግያታለሁ። ሰምታለች ማለት ነው። አሁን አስሳትና እንዲህ በባዶ እዚህ ስሳረጋትና ያዘጋጀነውን የሽምብራ አሳ ብስኩት እዚህ ላይ እንጠብሳለን። እንደዚህ ቁጭ ቁጭ አድርገን እንጠብሳለን። እናንተ በፈለጋችሁት ነገር ማድረግ ትችላላችሁ። ማለት በፈለጋችሁት ስል በዘይትም ይጠበሳል። እኔ ግን አሁን በምጣድ መስራት ስለፈለግኩ ነው። ምንም የሚያያዝ ነገር ስላልሆነ አስተካክለዋለሁ እዚህ ላይ እያንዳንዱን እንትን ከምል። አስተካክለን የተደራረበውን አነሳስተን አንዴ ክድን አድርገን ስትል የስረኛው ሲበስልልን እንከፍተዋለን። ይኸው በቃ በስሎልናል። በቃ አሁን ለዚህ የሚያስፈልገውን ቁሌት እናቁላላና እንትን እንገናኛለን። እያቁላላን እናየዋለን ደግሞ በሂደት። ይኸው ለሽምብራ አሳችን ሽንኩርት እያቁላላሁ ነው። ሽንኩርት እኔ አሁን አነስ ያረኩት ብስኩቴም ራሱ ትንሽ ስለሆነ ለዚህ ነው ትንሽ ያረኩት። እንደ አሰራራችን መጠን ነው የምናበዛው የምንቀንሰው። ይሄኛውን ብስል አድርጌ እንገናኛለን። ዘይት ሲበስል ዘይት እጨምራለሁ። ያው ሽንኩርቱ በስሎልኛል። አሁን ዘይት አደርግበታለሁ። ያው ሽምብራ አሳ ትንሽ ዘይት ሞቅ ሲለው ይጣፍጣል። ይሄ የኑግ ዘይት ነው ዘይቴ። በርበሬ ጨምራለሁ። አሁን ዘይቱና ሽንኩርቱ ጥብስ ብሎልኛል። በርበሬ የምፈልገውን ያህል ጨምራለሁ። አሁን በርበሬያችንን በደንብ እናቁላለዋለን ማቃጠሉን እስከሚተው ድረስ። ብዙም አያቃጥልም በርበሬ ግን። እንደዚህ አድርገን አቁላልተን እንገናኛለን። እንደዚህ እየተቁላላ ጥቁር አዝሙድ እንጨምራለን። እዚህ ጋር ነጭ ሽንኩርትና ዝንጅብል አብሮ የተፈጫለኝ እሱን ጨምራለሁ። ከዛ በቃ በደንብ አሸዋለሁኝ። አሽቼ እመለሳለሁ። ያው እንደዚህ እየተቁላላ ነው። ውሃ ጠብ እያረኩኝ አሁንም አቁላለዋለሁኝ። ትንሽ በደንብ መቁላላት አለበት። ቆንጆ ሆኖ እየበሰለ ነው። እንደዚህ እያላላው እያላላው እንትን እላለሁኝ፣ ላላ እያረኩኝ እሄዳለሁኝ። እና እኔ የምፈልገውን ያህል ውሃ ጨምራለሁኝ። አንድ ያልከልሰውም ላላ እያረኩኝ እያረኩኝ የምፈልገውን ያህል አድርጌ እንገናኛለን። ይኸው የሽምብራ አሳችን ቁሌቱ በእንደዚህ መልኩ ደርሶልናል። ቆንጆ ሆኗል። አሁን እኔ የሚያስፈልገውን ቅመማ ቅመም ጨዌን ጨማምራለሁኝ ብስኩቱን ከመጨመሬ በፊት። ጨውና ታንኳር ጨው ነው። ኮረሪማ ለዚህ እንደዚህ አዋህደን ቆንጆ ሆኖ ብስኩታችን በስማም ዛሬ የምንበላው ምሳ ልዩ ናት። መቼም እንደ ዶሮ ወጥ ነው የተሰራው። ስንከልሰው በጣም ወፍራም መሆን የለበትም። ምክንያቱም እንትኑ ሲገባ ምጥጥ ስለሚያደርገው እንትን ቡክት እንዳይልባችሁ መጥናችሁ መከለሻ። አሁን ይሄ ተክተክ ሲልልኝ እንትን ብስኩቱን እጨምራለሁኝ። ይኸው መንተክተኩ በቅቶታል። እሳቴን ቀነስ አደርገዋለሁኝ ብስኩቱን እስከምጨምር። ብስኩቱ እንደዚህ ሆኖ ብዙ መንተክተክ አይፈልግም። ትንሽ ቅባቱን እስከሚመጠው ድረስ እናቆየውና እናወጣዋለን። ጨውን ሁሉን ነገር ቀማምሼ ተስተካክሎልኛል። ትንሽ ራስ እስኪል ድረስ አቆየውና አወጣዋለሁኝ። የዛሬ ምሳችን ይሄን ይመስላል። ለጾም ጥሩ አማራጭ ነው። አሁን ይኸው ሰርቼ አውርጄ አቅርቤ ምሳዬን ልበላ ነው። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉልኝ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ወዳችኋለሁ። ቻው።